ገንዘቡን አምጪው።
አልሰጠም። ለእኔ ነው የሚገባው አልኩህ።
እና ጓደኛዬ ዛሬ ውሎ ቤት ነው? ስራ አለ እንዴ?
ምን ነው ፈለከኝ እንዴ?
አዎ፣ አንድ ነገር ላስቸግርህ ነበር።
ኦሆ ጓደኛዬ፣ ምንድን ነው የምትለኝ? የምትናገረውን ተናገር በእናትህ።
ይኸውልህ ቀጠሮ ወይ የምትሄድበትን ለማወቅ ፈልጌ ነው እንጂ ላጨናንቅ ፈልጌ አይደለም።
ቀጠሮም የለኝም የምሄድበትም የለኝም። አቦ ንገረኝ በእናትህ።
እሺ እንደዛ ከሆነ ደላላ ቤት ሄደክ አንድ አነስ ያለች ልጅ ግርቢጤ ሰራተኛ እንድታምጣልኝ ነበረ።
ለዚህ ነበር ይሄን ሁሉ ቅድመ ሁኔታ ያስቀመጥከው? ሰራተኛ እፈልጋለሁ አምጣልኝ ለማለት?
አዎ ያው ቤት ውስጥ ማንም የለም አይደለ? እና ይኸውልህ እዛ ደላላ ጋር ስትሄድ ብር ከቸገረክ እንካ ይሄን ያዘውና ስትደርስ ደውልልኝ።
አረ ችግር የለውም ሞልቼም ቢሆን አመጣለሁ።
ካነሰ መልሼ እደውልልሃለሁ።
እሺ።
እንዴ ሞልቼ ለምን ነው አንተ ስራ የለ ሲጀመር ከየት አንተ ትሰጠኛለህ?
አይ እንዳላስጨንቅ ብዬ ነው።
ችግር የለውም እኔ ፈልጌ እንትን አለሁ።
እሺ። እሺ።
እሺ ጓደኛዬ።
እንዴ እንዴት ነሽ?
አለሁ። በእናትህ ምንድን ነው ከስንት ጊዜ በኋላ እንደዚህ አጣድፈህ የጠራኸኝ?
ያው የጅንጅብል ነጋዴና ያልሞተ ሰው እኮ ዞሮ ይገናኛል ብዬ ነው።
እና እሺ ሳሚሻ ምን ልታዘዝ?
እባክሽ የሆነ friend አለ መላ፣ ምንም ችግር የለበትም። እሱም ይሰራል፣ ሚስቱም አረብ ሀገር ነው ያለችው።
እና?
እናማ ገንዘቡን ለመጠጥና ለማይሆን ሴት ዝም ብሎ እያጠፋ ስለሆነ ገንዘብ አንቺ ላጠብሰው አስቤ ነው።
እንዴ አሁን አረብ ሀገር ሚስት አለችው አላልክም እንዴ?
ብትኖርም ገንዘቧን እንጂ እሷን አይፈልጋትም።
እናቱ ይሄ ከሴት ተፈጥሮ በሴት ይማግጣል።
አይገርምሽ? እሷ አናዶኝ እኮ ነው። እና ገንዘቡን እኔና አንቺ እንድንጠቀምበት አስቤ ነው።
እንዴት?
እንዴትማ አንቺ የቤት ሰራተኛ ሆነሽ ከቤቱ ትገቢያለሽ።
እሺ ከዛስ?
ከዛስ ምን አለው በእጅሽ ካስገባሽ በኋላ ሁሉም ቀላል ይሆናል።
ቆይና ከዛ በኋላ እኔ ገንዘቡን እንደፈለግኩ ማድረግ የምችል ይመስላል?
አንቺ አታስቢ። አንቺ ብቻ ባጭር ጊዜ ጨርሽ እንጂ እኔ ሌላውን ነገር በውጭ ያስተካክላለሁ።
በቃ እንደዛ ከሆነ በእኔ በኩል ምንም ችግር የለም። ብቻ አንተ ማድረግ የሚገባኝ በደንብ ንገረኝ።
በቃ ችግር የለውም።
ይሁን፣ ችግር የለውም። በቃ አንቺ ግቢና ውስጥ ልብስሽን ቀይሪ፣ ሻወር ውሰጂ። እንደ ቤትሽ ይሁን። እኔና እሱ በቃ ሻይ ቡና ብለን እንመጣለን።
አይሆንም፣ አይሆንም። አንተ እዚሁን አሳየት።
ችግር የለውም። ያው እኔም በዛው አየር ቀበል ብዬ ነው።
ካልክሽ ይሁን።
እሺ።
አንዴ የቤቱን መዓዛ ቀይርሽዋል እንዴ?
ወደድከው?
እንዴ በጣም በጣም ነው እንጂ የወደድኩት። ከረጅም ዓመት ጊዜ በኋላ እኮ ነው እንደዚህ የተፈጠረው። ይህንንማ ቆይ ሚስቴ ማወቅ አለባት። ልደውልላት እንደውም።
እራት ላቅርብ?
አይ ቆይ አንዴ። Hello እናቴ፣ ሳሚ እኮ ምን አይነት ልጅ እንዳመጣልኝ ብታቂ። እንዴ ይኸው በአንድ አይደለ እንዴ ቤቱን የቀያየረችው? ከደጅ ስገባ እኮ ነው በቃ መዓዛው ሁሉ የቤቱ የተቀየረው። ቡናው ቀርቦ ሲኒው ምኑ ልበልሽ እንዴት ደስ እንደሚል። እውነት ነው እውነት ነው። አዎ አዎ፣ እሺ እልልሻለሁ። እሺ እሺ፣ በቃ በኋላ አውራሻለሁ። እሺ እሺ እሺ። እንግዲህ እንዳለችሽ በደንብ ተንከባከቢልኝ ብላሻለች።
እኔ እኮ ስራዬን ነው የሰራሁት። ባይሆን እራት ላቅርብ።
እሺ።
አንተ አታንኳኳም እንዴ? ምንድነው እንደዚህ ሰው ማስደንገጥ?
በለው በለው፣ ገና ፊርማው ሳይደርቅ የቤት ባለቤት የሌለ ነው። ደግሞ አትርሽ፣ ይህ ቤት ማለት ቤቴ ነው። ደግሞ እንደዚህ የምቦርቀው አንቺ እንዲመችሽ ብዬ ነው። ግን ቤቱ እንዴት ነው ተመቸሽ?
እባክህ ምን ስራ አለ? ማጸዳዳት፣ ከዛ ቤት ምግብ ማብሰል፣ ከዛ ቁጭ ብሎ ፊልም ሲያዩ መዋል ነው።
በለው በአጭር ጊዜ እኮ የልጅነት ልጅ እንዴት ነው የተመለሰው? በእናትሽ ደግሞ የመጣሽበትን ዓላማ እንዳትረሽ።
ግን ቆይ አንተ ልጅ ልክ ነህ አይደል?
ማለት ምን ማለት?
ማለቴ ማስገባት የፈለግከው ቤት ነው ያስገባኸኝ። አንተ የነገርከኝ አብርሃም እና ይሄኛው አብርሃም ፍጹም የተለያዩ ሰዎች ናቸው።
ሴትዮ ተሎ አትፍረጅ። ደግሞ የመጣሽበትን ዓላማ እንዳትረሽ። ተግባባ? ልጅቷን እንዴት አያት?
በጣም አሪፍ ልጅ ነች። እድሜ ላንተ። አሁንማ ቤቴ ህይወት ዘራ።
ምን ላድርግ ብለህ ነው? ለጓደኛ የማልሆነው የለም። ደግሞ እኮ ጽድት ያለች ልጅ ናት ብታያት ማለት ነው። ያው ባለትዳር ሆንክብኝ እንጂ እሷን የቤት ሰራተኛ ሳይሆን ሚስት አድርጌ ነበረ ቤት ማምጣት የነበረብኝ።
እኔማ ቀደም ብዬ የግራ ጎን አይቻለሁ። ባይሆን ላንተ ይገባሃል።
እየቀለድክ መሆን አለበት። በዚህ ኑሮ ውድነት ሚስት ላግባ ወይስ ስራ ልፈልግ? አንተ ደግሞ
እና የኑሮ ውድነት እያልክና ሚስት አታገባ ቆመህ ልቀር ነው እንዴ? ሚስት እኮ ያስፈልግሃል።
ባይሆን ቻፒን የመሰለች ልጅ አምጥቼልሃለሁ፣ ተንከባከባት።
የቻልኩትን እያደረኩ ነው። ከዚህ በላይ አልሸከማት።
አስተካክለው። ማን ተሸከማታል? ሳማት፣ እቀፋት እንጂ።
ማ
አንተ ነካ።
እንደዚህ ስትሆን መጠጥ
ምንም አልሆንኩም። ችግር የለም፣ ችግር የለም፣ ራሴ እራመዳለሁ።
ተቀመጥ።
በጣም ይቅርታ አመሸሁ እንዴ?
ምንም ችግር የለውም። እሺ በላም ተነስና ተኛ።
ችግር የለውም። ለጓደኛዬ ብዬ እኮ ነው የጠጣነው። ጓደኛዬ ካልጠጣን ጅም ብሎ ወጣና ጠጥተን እኮ ነው። ደግሞ ጓደኛዬን በጣም ነው የምወደው። እሱ ስለሌለው በቃ ዛሬ እንኳን ፈታ ላድርገው ብዬ ነው። ጠጣም በቃ እኔ ብዙ መጠጣውኝም እኮ ምንድን ነው የምትይኝ?
እሺ በቃ ተነስ።
ተይ፣ ራሴን ያሳለሁ።
እሺ በእናትህ ተነስ።
ራሴን ያሳለሁ።
ቆይ ቀስ፣ ኧረ ቀስ። ተነስ። እሺ እሺ ተነስ።
ዝግጁ ነው።
እሺ።
ወይኔ አላደረኩትም፣ ወይኔ አላደረኩትም። ስልኬስ? ቻፒ ቻፒ፣
ውይ ተነሳ እንዴ አብርሽ?
ስልኬስ?
ስልክህን እኮ ማታ ሰክረህ ሳሎን አድርገን የገባው። እንደውም ሚስት በጣም ስደውል
ታቀቢኝ።
ይኸው አብርሽ። እና ሽሮ ፍትፍቱ ላዘጋጅልህ?
Hello፣ የት ነው ያለኸው? እሺ እሺ፣ እዛው አካባቢ ጠብቀኝ፣ ሻይ ቡና እያልከኝ መጣሁ አሁን። እሺ በቃ ሂጅ ነው
እኮ። ቆይ እሺ፣ ቢያንስ ቀምሰህ ውጣ አብርሽ።
ጉዶን ኩል ጉዶን ኩል ጓደኛዬ።
ስለምን ጉድ ነው የምታወራ ሰውዬ? ተረጋጋና እባክህ ተናገር።
ልጅቷ
ልጅቷ ምን ሆነች?
ቻፒ
ቻፒ ምን ሆነች?
ማታ ማታ አስቸገርኳት።
በለው ሰውዬ፣ በእናት ነገር ነው አታወሳስበው። ምንድን ነው ያስቸገርካት? ተናገር።
ማታ አብሬያት አደርኳት።
በለው ያበረደው
እንዴ ዝም በል እንጂ ምን ሆነህ ነው እንዴ? ቅሌቴን ነገርኩህ እንጂ እኮ የመስራች አይደለም የነገርኩህ።
ምን ከቻፒ ጋር አደርኩ አይደል እንዴ ያልከኝ? እባክህ ሰምቻለሁ።
እና ቢሆንስ ታዲያ ባለትዳር እኮ ነኝ።
እባክህ ያንን የመሰለ ከንፈርና ያንን የመሰለ ገላ ስላገኘ ደስተኛ ነው ልትሆን የሚገባው።
ሳሚ ምን ሆነህ ነው እንዴ? ትዳር እንዳለኝ ታውቃለህ አይደል እንዴ?
ምን እባክህ ሚስት ያለችው አረብ ሀገር አይደለች እንዴ?
እና ቢሆንስ ታዲያ
መታታይክ ታዲያ ምን ችግር አለው ከቻፒ ጋር ትጋፈፍ?
ሳሚ እየቀለድክ ነው እንዴ ሳሚ?
የምሬን ነው እንዴ?
አንተ ዝም በል። እንዴ ነው እንደዚህ የምትለው?
ለማንኛውም ደስ ብሎኛል ወንድሜ።
ኧረ በእናትህ ዞረን ምን ሆነህ ነው አንተ? እንዴ ይሄ እኮ የድል ዜና እኮ አይደለም የነገርኩህ።
ምንድን ነው የምትለው?
እኔ ቅሌቴን ስነግርህ አንተ
የደስ ደስ ነው የነገርከኝ ዛሬ። Wow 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 wow! በለው በለው፣ ስራውን በተሳካ ሁኔታ የሚያሳካ ሰው እንዴት ደስ እንደሚለኝ በእናትሽ። ልጅስ
በቅድሚያ እንዴት አደርሽ አይቀድምም?
ያው ፊትሽ እኮ ደህና እንዳደርሽ ያስታውቃል ብዬ ነው።
ምን ብሎ?
ወደ ምኝታ ቤቱ ስገባ አስገድዳ ደፈረች ነው። ትጠራጠሪያለሽ እንዴ ደግሞ እንደ መድፈርሽ?
እንዴ ወሬ ማሳመር ትችልበታለህ። እንዳወራር ቢሆን ፖለቲከኛ ነበር መሆን የነበረብህ።
ትጠራጠሪያለሽ? ይልቅ አዳር እንዴት ነበር?
በወሬ ላሳይክ ወይስ በተግባር?
ዋናው እቅዳችን ተግባራዊ መሆኑ ነው።
ቀጣይ እቅድህ ምንድን ነው እንዴ? አይበቃህም?
ትንሽ ታገሻ፣ ትንሽ ወራት ብቻ፣ ከዛ የድል ችቦአችን እናነሳለን።
Hello እናቴ። ወይ ምን ነው በዚህ ጠዋት ምን ሆነሽ ነው? ህልም? የምን ህልም ነው? ኧረ እኔ ምንም አልሆንኩም። አሃ አብዝተሽ ስለ እኔ ስለምትጨነቂና ስለምታስቢ እኮ ነው። አዎ ደህና ነኝ እኔ። እሺ ማሬ፣ እሺ አልኩሽ እኮ። እሺ bye። ምንድን ነው የምትለው በዚህ ጠዋት? ያሳደግከው ውሻ ሲነክስ አየሁ። ይሄ እኔ ውሻ አሳድጌም ነክሶኝም አያውቅም።
አሁን የመጣሁት የጠየቅሽን ጥያቄ እንድትመልሽልኝ። አርግዘሻል አላረገዝሽም?
አርግዣለሁ።
በጣም ጥሩ ጎበዝ በረኛ ነሽ እባክሽ። ማህፀንሽም ልክ እንደ አእምሮሽ ቶሎ ይቀበላል።
እና እሺ ቆይ አሁን ምንድን ነው የምናደርገው?
ልክ ከስራ እንደወጣ ትነግሪዋለሽ። ከዛ አስወረጁ ይልሻል። የአንቺ መልስ የሚሆነው ተደጋጋሚ ስላስወረድኩ አልችልም ትይዋለሽ።
እኔ እንደዚህ አላደርግም። አብርሽ ላይ እንደዚህ አይነት ገመ
ትሰሚኛለሽ? በእኔ ስራ ማንም ጣልቃ እንዲገባብኝ አልፈልግም። ፍቅር ፍቅር እንድጫወት ደግሞ አልፈልግም። በስተመጨረሻ ስራዬ እንዳታበላሽ።
ምን ሆነሃል? መነጋገር የለብንም?
አሁን የስራ ሰዓት ነው። እንደነገርኩሽ ትነግሪውና ያው እንደለመደው ከኔ ጋር መጥቶ ያለቃቅሳል። ከዛ ስራሽን ትጨርሻለሽ።
ኦ በጣም ሞቅ ሞቅ ረሿል።
አዎ እባክህ አንዳንዴ ደስ ይላል። ባይሆን አብርሽ ምሳ ላቅርባ።
እንዴ አንቺስ?
አይ እኔ አልበላም፣ ይቅርብኝ።
እንዴ ለምን? ምን ሆነሻል?
እንኳን ስበላው ስሰራው እንኳን አፍንጫና አፌን ይዤ ነው ወደ ላይ ወደ ላይ ይለኛል።
ምንድን ነው የተፈጠረ ነገር አለ እንዴ?
ይኸውልህ አብርሽ ነፍሰ ጡር ነኝ።
ማለት ከማ እንዴት?
በጣም ከምወደው ከማከብረው ከማፈቅረው ካንተ ነው አብርሽ።
ምን እያልሽ ነው ቻፒ? እኔ እኮ ባለቤት አለችኝ። ይሄ surprise ምናምን የሚባል ነገር እኔ አይመቸኝም።
እንዴት እንደዚህ ትላለህ? የምን surprise ነው? ቆይ ከኔ ጋር ያረከው ነገር ልትክድ ነው እንዴ?
እሱንም አልካድኩም እኮ ቻፒ። ይኸውልሽ ተመልከቺ ቻፒ፣ ባለቤት ሰው ሀገር ነው ያለችው። ይሄ ነገር ከሰማች ትሞትብኛለች። የሆነ ነገር አድርጊ።
እሺ ቆይ እኔ ምን ላድርግ? እኔ ምን አድርጊ ነው የምትለኝ?
ለምን አታስወጪውም?
መጀመሪያ እንደዚህ አይነት ስሜት ሲሰማኝ እኔ ሞክሬ ነበር
እና
ግን ዶክተሮቹ በተደጋጋሚ በማስወጣቴ ምክንያት ከዚህ በኋላ ማስወረድ እንደማልችል ነገሩኝ። እንደውም አልቅሼ ልለምናቸው ስሞክር ያስረገዘሽ ሰው ይዘሽ ነይና እኛ እናሳምነዋለን ያሉኝ። ካላመንከኝ ደግሞ ተነስና አብረን እንሂድ።
ወይኔ አብርሃም።
ትሰሚኛለሽ? ሩጫችን ከተወሰነ ደቂቃ በኋላ ፍጻሜውን ያገኛል። ስለዚህ የሚሄድበት ሀገር ሩቅ ነው ብለሽ ታስጨምሪያለሽ።
እሺ።
አብርሽ።
እንዴት አረፈድክ ሳሚ?
አውርተን ተስማምተናል። ግን የእናቱ ሀገር ሩቅ ስለሆነ አብሮኝ መሄድ አለበት ብላለች።
እንዴ ባለቤቴ ሚስቴ እኮ እየመጣች ነው።
እና ቆይ እኔ አንድ ነገር በሆንስ ብቻዬን እንዴት ነው የምትፈልጉት?
በቃ ችግር የለውም፣ እኔ አደርሳታለሁ።
እሺ ምን ያህል ወጪ?
100,000።
ምን?
ያለበት ሁኔታ አስረድቻት 75,000 ተስማምታለች።
ይኸው ያለኝ 50,000 ብር። ከዚህ በላይ ጨምር ብትይኝ ራሴን ሲጠርች ነው የምገድለው።
አረ ጠላትን ያው ካነሳት እንልክላታለን።
እሺ።
በጣም አመሰግናለሁ። ያው እዛ በሰላም እንድደርስና በሰላም እንድገላገል ጸሎት አድርግልኝ።
እሺ አደርግልሻለሁ።
ከዚህ በኋላ ግን እንደዚህ አይነት ስራ እንድታሰራኝ አልፈልግም።
ካላሰራሁሽ በራብ ትደፊያታለሽ።
የእውነቴን ነው።
እሱን በቀጣይ ስራ እናወራበታለን። አሁን ገንዘቡን ከቻ ሰሪ።
እሺ ቆይ ለማንኛውም ድርሻክ ስንት ነው?
ለስራ ፈጠራ 10፣ አንዳንድ ወጪ ለወጣሁበት 10፣ አንቺ ደግሞ ላስወረድሽበት 10 ትወስጃለሽ። አሁን 20ውን እኩል እንካፈላለን።
ኧረ እባክህ ቆይ ለአንተ 30,000 ለእኔ 20 እያልክ ነው?
አዎ ሂሳቡ እንደዚህ ነው የሚመጣው።
አይገርምም? ከዚህ ብር ላይ ከ15,000 በላይ አልሰጥህም።
ሌላውስ?
ሌላውማ ለእኔ ነው የሚገባው።
አትቀልጅ እባክሽ።
የምሬን ነው።
ገንዘቡን አምጪው።
አልሰጥህም፣ ለእኔ ነው የሚገባው አልኩህ።
ምንድን ነው አንተ? እስኪ አንተ ቁጭ ቁጭ እስኪ ቁጭ። አንቺ አንተ እንዴት ሴት ትመታለህ? ምን ሆናችሁ ነው?
ተው በእናትህ ወደዛው።
አንተ ምን ሆነህ ነው? አትናገርም እንዴ? ምን ሆናችሁ ነው? እንዴት እናንተ ነገ ሰርታችሁ የምታገኙትን ብር በዚህ እድሜያችሁ እንደዚህ አይነት ልክስክስ ነገር ውስጥ ኧረ በጣም ታሳፍራላችሁ። ከእናንተ
እንዴ ምን ተፈጥሮ ነው ሳሚ? ምን ሆነ ነው? አንቺ ደግሞ እዚህ ምን ታደርጊያለሽ?
አቶ አብርሃም አንተ ነህ?
አዎ
እኔ ነኝ የደወልኩልህ። እነዚህ አጭበርባሪዎች ተሻርከው አንተ ቤት ገብተው ከፍተኛ ብር አጭበርብረዋል። ያ ካንተ ያጭበረበሩትን ብር ደግሞ እዚህ ይዘው መጥተው ሊካፈሉ ሲሉ ስላልተስማሙ ጠብ አነሱ። በዚህ መሀል ነው አገላግዬ ምክንያታቸውን ስጠይቅ ካንተ በገንዘብ እንዳጭበረበሩ የተረዳሁት።
ማንን የሚያጭበረብረው? ለምን?
አብርሽ፣ እኔ ምንም አውቀው ነገር የለም። ሲጀመር ሁሉን ነገር ያመጣው እሱ ነው። የሴራው ጠንሳሽ እሱ ነው።
አንቺ አጭበርባሪ፣ ሁሉን ነገር ስለደረስኩብሽ ነው እንደዚህ የምትሆኚው? አብርሽ፣ እጄ ምንም የለበትም እዚህ ማለት ገንዘብ ውሰድ ብለኝ እምቢ ስላልኳት።
ካላመንከኝ ይህንን ስማ።
አንተ የዚህን ያህል ምን በድዬ ነው? ምን አረኩ?
አብርሽ፣ አንተ መልካም ሰው ነህ። እኔ አንተን ልጎዳህም ላሳዝንህም አልፈልግም። ይኸው ገንዘብህንም እንካ። ምንም የዛን ቀን የተፈጠረ ነገር የለም። እኔም አላረገዝኩም። የዛን ቀን ከመሳሳም ውጪ ምንም የዘለለ ያደረግነው ነገር የለም።
እኔንም አጭበርብረሽኛል ማለት ነው።
እና ለገዛ ጓደኛ ያልተመለስክ ለእኔ ልመን?
አንተ ምን ልትሆን ነው? አርፈህ ቁጭ በል። አቶ አብርሃም፣ እነዚህን አጭበርባሪዎች ፖሊስ ጠርቼ ይዣቸው ልሂድ ትፈቅዳለህ?
ምንም ፖሊስ አያስፈልግም። እነዚህ የህሊና ጸጸት እንዲኖርባቸው እንፈልገው። እኔ እስር ቤት ገብተው ምንም ምንም አያደርጉልኝም። እኔ ከሱ ፍርድ ሁሉም ነገር ያገኛሉ። ዘላለማቸውን በህሊና ጸጸት ውስጥ ሆነው የዛን ጊዜ በደንብ ይገባቸዋል። እኔ ለእነሱ ምንም ቦታ የለኝም።
አቧራ ምን ይመስላል?